ስለዚህ እስከ መጨረሻው ተከታተሉ። በተጨማሪ ደግሞ ከዚህ በኋላም የምለቃቸው ቪዲዮዎች እንዲደርሳችሁ ከፈለጋችሁ ከታች ያለውን subscribe ምልክት ተጫኑት። በመቀጠል ከጎን ያለውን የ bell ምልክት ተጫኑት። እስከ መጨረሻው ተከታተሉ። እርግጠኛ ነኝ አሪፍ ነገር ታገኛላችሁ። ወደዛው እንግባ። እሺ፣ በመጀመሪያ control panel እንገባለን። Start፣ control panel። ከዛ እዚህ እንገባና በመቀጠል system and security እንገባለን። ቀጥሎ administrative tools እንገባለን። ከዛ በኋላ እዚህ ጋር system information የሚለውን click እናደርጋለን። በመቀጠልም እዚህ ጋር ከምታያቸው እንትኖች እዚህ component ውስጥ እንገባለን። So እዚህ ከ component ውስጥ እዚህ ጋር እታች ላይ የሚገኘው problem device የሚል አለ። በቀጥታ ይሄን click ስናደርግ በቀኝ በኩል ምን አይነት device ምን አይነት ችግር እንዳለበትና ከነ error code ኡ እዚህ ጋር ያሳየናል ማለት ነው። For example እኔ ኮምፒውተር ውስጥ PCI serial port እየሰራ አይደለም። ምንድነው ችግሩ? Driver አልተጫነለት። So ለ PCI serial port "The drivers for this device are not installed" ይላል። እንደገና በተጨማሪ ደግሞ PCI simple communication controller፣ እንደገና communication controller ኡ ራሱ device driver አልተጫነለትም። ባለመጫኑ ምክንያት ይሄ port ወይም controller ኡ ስራ ላይ እየሰሩ አይደለም ማለት ነው። ስለዚህ ተመልካቾች፣ ያው በዚህ መልኩ ኮምፒውተራችሁ ላይ የትኛው device ወይም የትኛው component ችግር እንዳለበት በቀላሉ ማወቅ ትችላላችሁ ማለት ነው። ከዛ በኋላም መፍትሄውን fix ማድረግ ትችላላችሁ ማለት ነው። ስለዚህ ለዛሬ ያመጣሁላችሁን በዚሁ ጨርሻለሁ። ከዚህ በኋላም የምለቃቸው ቪዲዮዎች እንዲደርሳችሁ ከታች የ subscribe ምልክቱን subscribe ያድርጉ። ከዛ በኋላ የ bell ምልክቷን ይጫኑ። እስከዛው ድረስ bye bye። እሺ፣ በመጀመሪያ control panel እንገባለን። Start፣ control panel። ከዛ እዚህ እንገባና በመቀጠል system and security እንገባለን። ቀጥሎ administrative tools እንገባለን። ከዛ በኋላ እዚህ ጋር system information የሚለውን click እናደርጋለን። በመቀጠልም እዚህ ጋር ከምታያቸው እንትኖች እዚህ component ውስጥ እንገባለን። So እዚህ ከ component ውስጥ እዚህ ጋር እታች ላይ የሚገኘው problem device የሚል አለ። በቀጥታ ይሄን click ስናደርግ በቀኝ በኩል ምን አይነት device ምን አይነት ችግር እንዳለበትና ከነ error code ኡ እዚህ ጋር ያሳየናል ማለት ነው። For example እኔ ኮምፒውተር ውስጥ PCI serial port እየሰራ አይደለም። ምንድነው ችግሩ? Driver አልተጫነለት። So ለ PCI serial port "The drivers for this device are not installed" ይላል። እንደገና በተጨማሪ ደግሞ PCI simple communication controller፣ እንደገና communication controller ኡ ራሱ device driver አልተጫነለትም። ባለመጫኑ ምክንያት ይሄ port ወይም controller ኡ ስራ ላይ እየሰሩ አይደለም ማለት ነው። ስለዚህ ተመልካቾች፣ ያው በዚህ መልኩ ኮምፒውተራችሁ ላይ የትኛው device ወይም የትኛው component ችግር እንዳለበት በቀላሉ ማወቅ ትችላላችሁ ማለት ነው። ከዛ በኋላም መፍትሄውን fix ማድረግ ትችላላችሁ ማለት ነው። ስለዚህ ለዛሬ ያመጣሁላችሁን በዚሁ ጨርሻለሁ። ከዚህ በኋላም የምለቃቸው ቪዲዮዎች እንዲደርሳችሁ ከታች የ subscribe ምልክቱን subscribe ያድርጉ። ከዛ በኋላ የ bell ምልክቷን ይጫኑ። እስከዛው ድረስ bye bye።